የድል ንጉሥ፣ የድል ንጉሥ አምልኮ በዛ ጊዜ እያለ ንጉሥ እንዳመልክ በቃ አይ አምልኮ ድሮ ያኔ በኛ ጊዜ አይ።
ንጉስ፣ የድል ንጉስ፣ የድል ንጉስ ጌታ ኢየሱስ አሜን።
ምን ያደርጋል ያን የቀረ አምልኮ፣ የአሁኑ ትውልድ ግን
ደንስ ከሆነ ከፊቴ ዞር በልልኝ።
Maqaa isaa waamtee Yesuus eeguu ishee baatee.
Maqaa isaa waamtee lubbuun koo dheebuu ishee baatee Yesuus koo. Mucayyoo Caaltu dhiisi.
እናትየው ካለች ልጇ ይኖራል። ጌታን ተቀበሉ ብላችሁ አትስበኩ። Already ጌታን ተቀብለዋል። እነከሌ ሃይማኖት ጌታ የላቸውም ብላችሁ አታስቡ። ጌታ አላቸው ሲሉ እንሰማለን። ወንድሜ እንኳን ስለ እነሱ ስለ አንተም ራሱ ጥያቄ አለ። መዳን ለአንተ እንጂ ወንጌል ለከሌ አትስበክ ልትል አትችልም።
እኔ ተከታታይ ትምህርት ተምሬ አይደለም የተለወጥኩት፣ ግን ሰበብ ልሁንና የሆነን ሰው ለልቡ አጫውተው ብዬ ነው። ለልቡ እኔ ከማወራቸው በላይ አንተ አውራቸው፣ አጫውታቸው፣ ንገራቸው። ሌላ ወጣት ይሁንና ቀና ቀና ይበሉ፣ መርዝ አይጠጡ፣ በረኪና አይጠጡ፣ አይታነቁ፣ አይሙቱ፣ አይሰደዱ። ብቻ ግን አንተ አውራቸው። የሆነ ልታጫውተው የምትፈልገውን ሰው አጫውተው ብዬ ነው የጠራኋችሁ። እናንተ አገር ተስፋ የቆረጠባችሁ፣ ዘመድ ሁሉ ፊታችሁ ማየት ያስጠላው፣ ምንም አትጠቅሙም የተባላችሁ፣ እዚህ ግቡ የማትባሉ፣ ለጉርብትና እንኳን የማትፈለጉ፣ ያልሰለቻችሁ ወዳጅ አላችሁ። በእናንተ ያልሰለቸ ወዳጅ አላችሁ። ከዚህ በኋላ በቀረው ገጻችሁ ላይ ከተማን የመጥራት የሚችል ብቃት እንዳላችሁ የሚያምን አምላክ አላችሁ።
5 ቁጥር 46 ላይ አምላካችን ኢየሱስ ክርስቶስ ዳግም ሲመጣ ብራብ አበላችሁኝ ብጠማ አጠጣችሁኝ ብሎ እነዛን ስድስቱን የምስጋና ቃላት ሲያመሰግን ጻድቃንን በቀኝ ነጭ አልብሶ የዘላለምን ሕይወት ሲሰጣቸው የት አግኝተን አበላን፣ የት አግኝተን አጠጣን፣ መቼ ነው ታስረን ወደ አንተ መተን የጠየቅን፣ ሆስፒታል መቼ ነው መተን የጎበኘን ብለው በሚጠይቁት ሰዓት ምንድን ነው የሚላቸው? ለነዛ ለታናናሾች ለወንድሞቼ ለሰዎች ያደረጋችሁት ለእኔ አደረጋችሁ ማለት ነው ይላል። በመሆኑም በዚህ አገላለጽ እግዚአብሔር ማን ውስጥ አለ ማለት ነው? ሰው ውስጥ አለ ማለት ነው። እግዚአብሔር ሰዎች ውስጥ አለ። ለዛ ነው በቤተ ክርስቲያናችን ማዕጠንት ሲታጠን ይታጠናሉ ሰዎች፣ ምእመናንን፣ ካህናት አባቶቻችን በየፊታቸው እየሄዱ የሚያጥኑት ለምንድን ነው? ሰዎች አንደኛ እግዚአብሔር ውስጣቸው አለ፣ ሁለተኛ በአርአያውና በአምሳሉ።
መምህር ምህረተአብ አሰፋ ባለህበት እዚህ ውስጥ ያሉ ሰዎች ምናልባት ቢያደርሱ ዕጣን ማጠን ለሰዎች ዕጣን ማጠን እግዚአብሔር በውስጣቸው ስላለ ነው ብሎ የሚል የአዲስ ኪዳን ትምህርት ከ14ቱ ከቅዱስ ጳውሎስ መልእክት፣ ከሁለቱ ከቅዱስ ጴጥሮስ መልእክት፣ ከአምስቱ መጽሐፍት ከዮሐንስ መልእክት፣ ከያዕቆብና ከይሁዳ መልእክት፣ ከአራቱ ወንጌላት ከማቴዎስ፣ ከማርቆስ፣ ከሉቃስና ከዮሐንስ አሳየን ና እናሳየን። ዕጣን ስናጥን እግዚአብሔር በዛ ሰውየው ስላለ ነው ብሎ የሚል አስተምህሮት የቱ ጋ የቱ ጋ የቱ ጋ?
ዓይኔ ወደ አንተ እንዳቀና መንፈስ ቅዱስ ናልኝና ፈውሰኝ፣ ቀድሰኝ፣ መጠቀሚያ ገንዘብ አድርገኝ፣ ከሚጠፉት እንዳልሆን ጠብቀኝ። ጌታ ሆይ ምሕረትህን አብዛልኝ።
የብሉይ ኪዳኑ ታቦት ለአዲስ ኪዳኑ ታቦት ምሳሌ ነው የነበረ። ለምሳሌ ለአዲስ ኪዳኑ መስዋዕት በብሉይ ኪዳን የእንስሳቱ ደም ምሳሌ ሆኖ ቆየ። ለአዲስ ኪዳን ጥምቀታችን ግዝረት ምሳሌ ሆኖ ቆየ። ግን ጥምቀት ሲመጣ ግዝረት ሄደ። እንደገና መስዋዕተ ክርስቶስ የክርስቶስ ደም ሲፈስ የእንስሳት ደም አቆመ። ብዙ ነገሮች ምሳሌ ሆነው የቆዩ አሉ። ለጌታ ምሳሌ ሆነው የቆዩ አሉ። እንደገና የብሉይ ኪዳን ታቦት ደግሞ ዕድሜው ጌታ ሰው እስኪሆን ነው ነበር። ዛሬ የአዲስ ኪዳን ታቦት ሰው የሆነው አምላክ ኢየሱስ ክርስቶስ ነው። ይሄን ይገርማችኋል። ሌላውን እንቶ ውዳሴ ማርያም ራሷ የምትጸል
የኢትዮጵያ evangelical Christianity የራሱ uniqueness፣ መጽሐፍ ቅዱስ ዋና ሆኖ፣ ኢየሱስ ዋና ሆኖ፣ መስቀሉ ዋና ሆኖ፣ ዋጋ እየከፈሉ home grown ነው። መንፈሳዊ ድንግልና አለው፣ virginity አለው ያልተነካካ። አፍሪካውያን፣ ብዙዎቹ አፍሪካውያን ክርስትናን አፍሪካዊ ለማድረግ፣ የአፍሪካን sense ለመስጠት እኛን አገልጋዮችን፣ ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎች፣ እረኞችን፣ አስተማሪዎችን almost እንደ chief የመቁጠር፣ መጽሐፍ ቅዱስ እንኳን ተሸክመው pulpit ላይ አይወጡም። ሰው ሰው ይሸታሉ። ዋና ሁሉ ነገር ለ man of God በሰው ላይ የተመሰረተ እንትና የሚያስብል ሰው እንድናመልክ የሚያደርገ ጥንቆላና ክርስትና የተቀላቀለበት continent ነው አፍሪካ። ደግሞ እኮ ታምራት እኮ አይደለም። ወደ man of God ሲሄድ ስልክ ቁጥሬን ይነግረኛል ይላሉ። ስልክ ቁጥርን ጎጃም አትሄጂም፣ ጎንደር አትሄጂም ይነግርሻል። እስከ ቅድመ አያትሽ ድረስ ይዘረዝርልሻል። ከስልክ ቁጥር በላይ ነው ኢየሱስ ሲሰራ። ኢየሱስ ክርስቶስ ያልከበረበት፣ ሰው የሚከብርበት፣ የሰው ችሎታ የሚከብርበት፣ የሰው ቅባት የሚባል የሚከብርበት፣ የሞተውና የተነሳው ኢየሱስ የማይሰበክበት፣ መስቀል የማይታይበት፣ በስህተት የተሞላ ጌታችን ተጠንቀቁ። እንዴ የእኔ ሰምተሽኝ በኋላ ገሃነም እንዳንወቃ ወንድሜ እንዳንወቃ ማዶ ለማዶ ሆነን ማለት ነው። መጨረስ ከፈለክ የሚጠቅምህን ልንገርህ። በጥንቆላና በ chief concept ተጠቅልሎ የሚመጣ ወንጌል እንዳትጎርሱ ተጠንቀቁ።